ቀልድ ቀልድ እያየ ነው፣ አውቆ ነው እንደዚህ ነው እያለን እነሆ ጨርቁን ጥሎ ሲሄድ እያየን ነው። እና እኔ ባየሁት ነገር በጣም አዝኛለሁ። እውነቴን ነው የምላችሁና እኔ ባየሁት ነገር በጣም አዝኛለሁ። በጣም ከፍቶኛል። ቸሩን በዚህ ሁኔታ ውስጥ ማየት እኔ እንጃ በጣም አንዳንዴ እንደ ቀልድ ወይም ደግሞ እንደ ፌዝ እያየን ብዙ ሰዎችን እናጣለን እና ከምናጣቸው ሰዎች ውስጥ አንዱ ቸሩ እንዳይሆን ብዬ ፈራለሁ። በዚህ ሁኔታ ሳይ ቸሩ እውነት ለመናገር በጣም አዝኛለሁ። በጣም ማለት ነው። የእሱን እንደዚህ መሆን ስትፈልጉ የነበራችሁ ሰዎች እንኳን ደስ ያላችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? Peace ናችሁ አላችሁ? እኔ አለሁላችሁ። ይኸውላችሁ ዛሬ መጥቻለሁ። እስቲ ይሄ መስቲካ እንዳይረብሸኝ ላውጣ። So ዛሬ የመጣሁት ማለት ነው፣ ዛሬ የመጣሁትኝ ለአንዳንድ አሽቃባጭ ሴቶች፣ ለወንድ ለሚያሽቃብጡ፣ ኢትዮ ሜክሲኮ አንቺ ማለት አይደለም። ስለ ኢትዮ ሜክሲኮ ልናገር ነው የመጣሁት። ግን አሽቃባጭ ማለቴ ግን በ comment እየመጡ በጣም ብዙ ብዙ ነገሮችን የሚናገሩ እና በቃ በ comment የሚያሽቃብጡ ሴቶች አሉ ማለት ነው። ሴቶች እንዳይነሱ፣ አንገታቸውን እንዲደፉ፣ ወደማይፈልጉት ነገር ሳይፈልጉ በግድ እያንደረደሯቸው እንዲሄዱ የሚፈልጉ ሴቶች፣ በራሳቸው መተማመን የጎደላቸው ሴቶች አሉ። ስለዚህ ስለነሱም ልናገር ነው ማለት ነው። የእውነት ነው የምላችሁ። እዚህ ጋር አሁን comment ኡን እዩልኝ። ይሄ comment ን ያደረገች ሴት ልጅ የእውነት ነው የምላችሁ seriously በራሷ መተማመን የጎደላት፣ እንደዛውም ደግሞ በወንድ ልጅ ወይም ደግሞ ለወንድ ልጅ የምታሸረግድ ናት። እዚህ ጋር እኔ ወንድ ልጅ ስላለኝ ብቻ ነገ ምን እንደሚደርስበት ወይም ደግሞ እንደዚህ እንደሚሆንም ስለማላቅ መናገር እንደሌለብኝ ነበረ ስትናገር የነበረው ማለት ነው። ወንድ ልጄ seriously አሁን ስነግርሽ ለሌሎቻችሁም ቢሆን ማለት ነው። እኔ አንድ ወንድ ልጅ ወይም ደግሞ ወንድ ልጄ ራሴ የወለድኩትኝ አንጀቴ ህይወቴን የምሰዋለት ልጄ ራሱ ቢሆን የሰውን ህይወትን እንደዚህ ሲያመሰቃቅል ወይም ደግሞ የሰውን ልክ አለ አይደለም ሰውን ለማስጠቆር ይሄን ያህልን ሲሄድ፣ ያላበደውን ሲያብድ፣ ያላፈቀረውን አፈቀርኩ ሲል፣ ያልታመመውን ታመምኩ ሲል የራሴ ልጅ ቢሆን ራሱ አልፈቅድለትም። የእውነት ራሱ አፍቅሮ ቢሆን ራሱ ማለት ነው። የእውነት አፍቅሮ ራሱ ሴቷ አልፈልግህም stop አቁም ስትለው የማያቆም ከሆነ እንደዚህ አይነት ወንዶች ናቸው ሴቶችን የሚደፍሩት። ገብቷቸዋል። አልፈልግህም አቁም ሲባሉ የማያቆሙ ወንዶች እነሱ ናቸው። በግድ ሴትን አስገድደው የሚደፍሩ እነሱ ናቸው። አስረግጬ ልንገራችሁ ማለት ነው። እና እኔ የገዛ ልጄ እራሱ አድጎ ኢንሻአላህ ሴት ልጅን ቢያስቸግር፣ ይሄ ልጅ እያደረገ ያለውን ነገር ተንቢ እያደረገ ያለውን ነገር ቢያደርግ seriously እኔ ልጅቷ ሳትሆን የምታሳስረው እኔ ራሴ አሳስረዋለሁ፣ እነግረዋለሁ። Stop አቁም፣ ልጅቷ አትፈልግህም፣ አልፈልግህም ብልሃለች፣ አቁም እለዋለሁ። አላቆምም ብሎ ከሄደ ይሄ ልጅ ማለት ነው ያችን ሴት ልጅን ከመድፈር ስለማይመለስ ወይም ደግሞ ወደ ሌላ ነገር አላስፈላጊ ነገር ውስጥ ስለሚገባ ራሴ አሳስረዋለሁ። ወንጀል ነው። በቃ በአጠቃላይ አንድ ሴት ልጅን ማስገደድ፣ አልፈልግም እያለች በግድ ማስገደድ የእውነት ነው የምላችሁ መድፈር ነው። እና ስለዚህ ይህንን አስረግጬ ስነግራችሁ ወንድ ልጄ ቢሆን ራሱ አልፈቅድለትም ማለት ነው። እንደዛውም ደግሞ ሴት ልጅን ለመውለድ እፈልጋለሁ አሁን ኢንሻአላህ ፈጣሪ ከሰጠኝ ማለት ነው። እና ስለዚህ የዛን ጊዜ እቺ ሴት ልጄን አንድ ወንድ ልጅ እንደዚህ እንዲተናኮልብኝ አልፈልግም። እንደዚህ እንዲሆንባትም አልፈልግም። ከሆነባት በዛች በሴት ልጄ ላይ ወደ እርምጃ ነው የምገባው። እሷ ሳትሆን እኔ ነኝ የማሳስረው እሱንም ማለት ነው። ልጄን እያስገደደ ነው፣ ሳትፈልግ በግድ እንደዚህ እያደረገ ነው ብዬ እኔ ራሴ ነኝ የማሳስረው። ገብቷችኋል አይደለም?
ሌላ አሲድ ደፋብሻለሁ እስከ ከአፍ ራሱ መውጣት የሌለበትን ነገርን ከአፍ ራሱ ማውጣት ወይም ደግሞ መጻፍ ትልቅ ነገር ነው። እንደዚችው ምንም ነገር ሳይናገር ይሄ ልጅ በጣም ተላልፎ ብዙ ነገሮችን ሲናገር በጣም ብዙ ብዙ ወሬዎችን ሲያወራ ነበረ እና ስለዚህ አሁን ደግሞ እንዳበደ ሰው መጣ። በመጀመሪያ ራሴን ታመምኩ አለ፣ አስሮ መጣ። ከዛ በኋላ አላዋጣም ሲለው ሆዴን ታመምኩ አለ፣ ጨጓራ አለ። ለምን ወደ ጨጓራ መቀየር ስላለበት አሁን ደግሞ አበድኩ ብሎ መጣ እና ስለዚህ ይሄንን እያሳበደ ያለው ነገር የእውነተኛ ነገር ሳይሆን እንዴት ነው I don't know፣ እኔ ሰው እኔ እንዴት እንደሚያስብ አላውቅም። አሁን ደግሞ ሌላ ደግሞ ማለት ነው ኢትዮ ሜክሲኮ እወድሻለሁ፣ አከብርሻለሁ፣ ጎበዝ ሴት ነሽ፣ በቃ መስራት ትችያለሽ፣ ጎበዝ ነሽ፣ እንደዛው ማልቀስም ትችያለሽ። I don't know፣ እኔ ግን አላለቅስም፣ እኔ ግን አይመጣልኝም እንደዛ ማለት ነው። እንዴት ብዙ የሚያስለቅሱ ነገሮች በአሁን ሰዓት እያሉ፣ ብዙ የሚያንሰቀስቁ ነገሮች እያሉ፣ ብዙ ሆድን የሚረብሹ ነገሮች እያሉ ይሄ አንድ ወንድ ልጅ ኪስ ውስጥ እጁን ጨምሮ ወይም ሲያጸዳ፣ ሲያጸዳ ለማለት አይቻልም። ለምን ብትሉ ይሄ ልጅ እንዳበደ ሰው act እያደረገ ነው። ቆሞ ምናምን እንደ ህፃን ማለት እያደረገ ሲወረውር ነበረ። እንደዛውም ደግሞ ማጽዳት የሚባለው ከመንገድ ላይ አሁን ሰዎች የሚሄዱበትን መንገድ እያጸዳ አስፓልቱ ውስጥ ሲጨምር ነበረ። አስፋልት ላይ ማድረግ ማለት ደግሞ መኪና የሚሄድበትን እያቆሸሸ ነው ያለው ማለት ነው። ይሄ ልጅ እያጸዳ አይደለም። እያጸዳ ነው ምናምን የምትሉ ሰዎችም እያጸዳ አይደለም። ይሄ ልጅ እያቆሸሸ ነው ያለው። ከአስፋልት ከሰዎች ከሚሄዱበት ላይ አንስቶ ቆሻሻን አስፋልት ላይ ማድረግ ማለት ማጽዳት አይደለም ውዶች። Okay፣ እኔ እንዴት ማገናዘብ ወይም ደግሞ እንዴት እንዳሰባችሁት አላውቅም። እና ለማንኛውም ኢትዮ ሜክሲኮን እዚህ ጋር እዩዋት ነው ተመለሱ።
እኛ እንደ ቀልድ ቀልድ እያየ ነው፣ አውቆ ነው እንደዚህ ነው እያለን እነሆ ጨርቁን ጥሎ ሲሄድ እያየን ነው። እና እኔ ባየሁት ነገር በጣም አዝኛለሁ። እውነቴን ነው የምላችሁ ነው።
I don't know.
እኔ ባየሁት ነገር በጣም አዝኛለሁ። በጣም ከፍቶኛል። ቸሩን በዚህ ሁኔታ ውስጥ ማየት እኔ እንጃ።
I don't know. እኔ ይሄንን ኢትዮ ሜክሲኮ ስታለቅስ ማለት ነው
አንዳንዴ እንደ ቀልድ ወይም ደግሞ እንደ ፌዝ እያየን ብዙ ሰዎችን እናጣለን እና ከምናጣቸው ሰዎች ውስጥ አንዱ ቸሩ እንዳይሆን ብዬ እፈራለሁ።
ገረመኝ።
በዚህ ሁኔታ ሳይ ቸሩ እውነት ለመናገር በጣም አዝኛለሁ። በጣም ማለት ነው። የእሱን እንደዚህ መሆን ስትፈልጉ የነበራችሁ ሰዎች እንኳን ደስ ያላችሁ።
ሰው እንዴት ነው እንባውስ የሚመጣለት በውሸት ነገር ወይም ደግሞ እንደዚችው ዝም ብሎ ቁጭ ብሎ እንዴት ቪዲዮ እየቀረጸ ሰው እንባ ይመጣበታል? እኔ በጣም ልቤ የተነካበት ካልሆነ በስተቀር አሁን ብዙ ጊዜ prank አድርጌያቸዋለሁኝ እያለቀስኩኝ፣ ግን እስከ መጨረሻ ድረስ ስላላዩት ሰዎች ያልተረዱ ሰዎች አሉ። እንደዛውም ደግሞ እንደዚሁ ብቻ አንጀቴ ውስጥ የገባ ነገር የሆነ ስፍስፍ የሚያደርገኝ ነገር ካስለቀሰኝ ነው እንጂ እንደዚች ብዬ ካሜራ እየቀረጽኩኝ እንባ አይመጣም። ብቻዬን ሆኜ ግን ላለቅስ እችላለሁ። ገብቷቸዋል። ግን ካሜራ እየቀረጽኩኝ ምናልባት አንጀቴ ውስጥ የገባ ወይም ደግሞ በጣም ያንዘፈዘፈኝን ነገርን ከተናገርኩኝ ምናልባት እንባዬ ሊመጣ ይችላል። ውጠዋለሁ እንደምንም ብዬ ማለት ነው። ግን እንደዚህ አይነት ነገር ይሄ ሚዲያ ነው፣ የውሸት መሆኑን እያወቅን፣ ልክ እንዴት ነው ሁሉን ነገር ድራማ መሆኑን እያወቅን፣ ደግሞ በዚህ በዩቱብ ላይ ብዙ ድራማዎች መኖራቸውን እያወቅን እራሳችን የዩቱብ ተጠቃሚ ሆነን ይሄን ያህል አስመስሎ ማልቀስ ከቻልን በጣም ጎበዞች ነን ማለት ነው። የእውነት እኔ እወድሻለሁኝ፣ ግን ይሄንን ሳይ ግን what ነው ያልኩት። እንዴ ኧረ ሰው ወዴት እየሄደ ነው ነው ያልኩት። ስንት የሚያስለቅስ ነገር ሞልቶ አንድ ወንድ ልጅ፣ አንድ ወጠጤ ወንድ ልጅ ሴት ልጅን የሚያስገድድ፣ ሴት ልጅ ምን ሴት ልጅን በቃ በግድ እኔ ካላደረኳት የኔ ካልሆነች ብሎ አፉን የሚከፍትን ወንድ ልጅን ለሱ ጋራ ቆሞ ይሄን ያህል መነፋረቅ ጥሩ ነው ብዬ አላስብም ውዴ። ለማንኛውም ማለት ነው የእውነት ነው የምላችሁ፣ ሁላችሁም ብትሆኑ የሴት ልጅ ጥቃት የበዛው እንግዲህ serious ማለት ነው። አሁን እኔ እንዳሽቃብጥ የምትፈልጉ ሰዎች ልትኖሩ ይችላል። አላሽቃብጥም፣ እንደ የተሰማኝን ነገር ነው የምናገረው። እኔ በነገራችን ላይ ብዙ ጊዜ ዩቱቤ ብዙ የማይታየው በምን መሰላችሁ? የተሰማኝን ነገርን ስለምናገር ወይም ደግሞ ልክ አላለም ትክክለኛ ነገርን ስለምናገር ሰዎች ውሸታም፣ ድራማ፣ የውሸት የሚያለቅሱ ሰዎችን ወይም ደግሞ ሌላ ሌላ ነገሮችን ማየት ስለሚወዱ ማስመሰልን ብቻ እንድታዳብሩ የሚያደርጓችሁ ሰዎች ስለሆኑ የሚከታተሉት አብዛኛው ሰዎች ማለት ነው። እንደዛውም ደግሞ ጥሩ ተከታታዮች አሉ በነገራችን ላይ ማለት ነው። ለማንኛውም ብዙ ጊዜ ዩቱቤ የማይታየው ለዛ ነው ማለት ነው። እኔ በጣም 90,000 ምናምን ነገር subscriber አለኝ፣ ግን አይታይም ቪዲዮቼ። ለምን ብትሉ ሀቅን ስለምናገር፣ እውነትን ስለምናገር፣ ብዙ ጊዜ ከዚህ የመነጨ ነገርን ስለምናገር፣ ማስመሰል ስለማልችል፣ ስለማላስመስል እውነትን ስለምናገር ማለት ነው። ሰዎች ደግሞ አሁን ሰዓት ደግሞ እውነት ተጠልታለች፣ ገብቷቸዋል። እና ስለዚህ ያው ወደ ውሸት ይሄዳሉ ማለት ነው። ውዶች፣ ሴትን ልጅን የሚያስገድድ፣ ሴትን ልጅን ሳትፈልግ በግድ የኔ መሆንሽ አለብሽ ብሎ የሚያብድ፣ ብዙ ብዙ ነገሮችን የሚያደርጉ ወንድን ልጅን አትደግፉ። ሴትን ልጅን እንድትጠቃ የምናደርገው እኛ ሴቶች ራሳችንን ብዬ ነው የማስበው። Serious እዚህ ጋር serious ሆኜ ነው የምናገረው። ገብቷቸዋል። እንደዚህ አይነት አሁን comment ያደረጉልኝ ሰዎች ራሱ ከዚህ በፊትም አንቺ ከሱ ላይ ጥላቻ አለብሽ እንዴ፣ አንቺ ከሱ ጋር የግል ጠብ አለብሽ እንዴ ምናምን ነገር። እኔ ይሄን ልጅ የማውቀው እንደዚቹ በ social media ላይ ነው እንጂ የት አውቄው ነው የምጠላው? የት በምን ተገናኝተን በየትኛው ርስታችን ተገናኝተን ነው ለእሱ ጥሩ ስሜት የማይሰማኝ ምናምን ነገር። ግን የሚያደርጋቸው ነገሮች fake ኦች ስለሆኑ፣ ውሸት ስለሆኑ፣ እኔ ደግሞ ለምን የሴቶች የእውነት ነው የምላችሁ፣ ምንም ቢሆን እኔ ሴት ነኝ፣ ገብቷቸዋል። አንድ ወንድ ልጅ እኔ ሳልፈልግ በግድ እንደዚህ እንዲያስገድደኝ አልፈልግም። አይደለም አንድ ላይ የሆነ አላለም ባልና ሚስት ሳትሆኑ ቀርታችሁ ይቅርና ባልና ሚስት ሆናችሁ ራሱ ወዳችሁ ፈልጋችሁ አፍቅራችሁ ገብታችሁበት ከዛ በኋላ ደግሞ የእናንተ ስሜታችሁ ሲቀዘቅዝ ወይም ደግሞ ፍላጎታችሁ ሲጠፋ ያ ወንድ ልጅ የሚያስገድድሽ ከሆነ ምን ያህል ጥላቻ ውስጥሽ እንደሚፈጠር ታውቂዋለሽ ማለት ነው። እያንዳንድሽ ምናልባት I don't know እንግዲህ ላታውቁም ትችላላችሁ። ገብቷችኋል። እና ስለዚህ እኔ ወንድ ልጅ አንድ ወንድ ልጅ ሴትን ሲያጠቃት የእውነት ነው የምላችሁ በጣም ያናደኛል፣ ያበሳጨኛል። እና አብዛኞቻችን ደግሞ እኛ የወንድ ልጅ እንትን ነን፣ ምንድን ነው አምላኪዎች ማለት እንችላለን። I don't know ይቅርታ፣ አንድ አምላክ ብቻ ነው መመለክ ያለበት። ግን አብዛኞቻችን ኢትዮጵያውያን ሴቶች ይቅርታ አድርጉልኝ፣ የእውነት ነው የምላችሁ ወንድን እናመልካለን። I don't know ለምን እንደሆነ ሊገባኝ አይችልም ማለት ነው። በራስ መተማመን ዜሮ፣ ድዋ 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 ድዋ፣ null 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 null፣ በቃ ባዶ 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 ማለት ነው፣ ዜሮ በቃ። እና በራሳችሁ መተማመን ይኑራችሁ። አንድ ሴት ልጅን ደግሞ ሳትፈልግ የተቢ አትፈልግም፣ በቃ አልፈለገችውም፣ ከሱ ጋር መሆን አትፈልግም፣ አይመጥናትም፣ type አይደለም፣ ወይም ደግሞ አሁን አላማ አለኝ ማግባት አልፈልግም፣ ይሄንን ልጅም እንደውም ለእኔ አይሆነኝም፣ በቃ አልፈልገውም ካለች stop ማቆም ነው ያለበት። ሀይ እንዴ አሁንም ሌላ ሌላ ነገሮችን ወይኔ ወይኔ እንደዚህ ተዘግቶ ምናምን ነገር እሱ እኮ እንደዚህ ትሲል ነበረ ምናምን በቃ አሁን ተባነውብሃል። በጣም ብዙ ሰዎች ባይባንኑም ባያውቁም እኛ ባነናል፣ እኛ እናውቃለን ይሄ ሁሉ ነገር fake እንደሆነ ውሸት እንደሆነ። ካበድክም ወይም ደግሞ እንደዚህ ትንሽ ለቀቅ ቀዌም ከሆንክ ማለት ነው ጥቅም ስለቀረብህ ነው ምንድን ነው የምታብደው ብዬ ነው የማስበው። ግን ያንን ጥቅሙን ደግሞ ማስቀጠል ትችል ነበረ። ልጅቷ እንደሆነች ገራገር ናት። በቃ ያው አላለ የሚሰራ ሰውን ታበረታታለች። እና አንተ በቃ አሁን በቃ ተይው ነው። ያንን ግን አልመክርሽም፣ ወላሂ ያንን አልመክርሽም። አሁን እንደዚህ ሲሆን ከነበረ ሰው ጋራ አብረሽ ሆነሽ እንደ በፊቱ ቀጥለሽ ስሪ ስራ ብዬ አልመክርም። እኔ የለሁበትም፣ በዛ ውስጥ የለሁበትም። ግን ይሄን ያህል ተጋኖ ሳይወጣ እሷም እንደዚችው ለዩቱብ እንደሆነ ምናምን ይሄን ያህል በጣም ሰማይ ከምታስነካው ማለት ነው ነገሩን ወይም ደግሞ ጨዋታውን በዛችሁ ላይ ቆርጠህ በቃ አብረን እንስራ ብለህ አብረሃት ብትሰራ ብዙ ስራዎች መስራት ትችሉ ነበረ። ግን አንተ ቱልቱሌ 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 ወላሂ እኔ እንጃ። እኔ ይቅርታ አድርጉልኝ፣ ይሄንን ልጅን ጎበዝ ወንድ ልጅ ነው፣ መስራት ይችላል፣ ወጣት ነው፣ ቆንጆ ነው። እንደዛውም ደግሞ አላለም በቃ ብዙ idea ዎች ይኖሩታል ብዬ አስባለሁኝ። ግን እንደዚህ አይነት idea ይዛችሁ ስትመጡ የእውነት ነው የምላችሁ ሴቶችም ከሆናችሁ ወንዶች እንደዚህ አይነት idea ይዛችሁ ከመጣችሁ እናንተ ረክሳችኋል፣ በቃ ከስራችኋል። እና ከእንደዚህ አይነት ነገር ልንቆጠብ ይገባል። ወንድ ሴቶችም ደግሞ ወንድ ልጅን መደገፍና ሴት ልጅን ደግሞ እንትን ለማለት አትሞክሩ ማለት ነው። ገብቷችኋል እንዴ? አሁን ይሄ ልጅ የኔ ተከታዮች፣ የኔ ተመልካቾች፣ የኔ ተከታታዮች አንቺን አይለቁሽም እንዳለው አሁን አብጃለሁ ሂዱና የሆነ ነገር አድርጓት ነው። እና ከዛ በኋላ አንድ ያበደ፣ ስንት ያበደ ሰው አለ እኮ፣ ያበደ ሰው አለ። እና አሁን እሷ የሆነ ነገር ብትሆን እናንተ ትደሰታላችሁ? ደስ ይላችኋል? የሆነ ነገር አንድ ያበደ ሰው የሆነ ነገር ቢያደርጋት ማለት ነው። እና ስለዚህ ራሳችሁን ማስከበር አለባችሁ ሴቶች። ከተልፈሰፈሰ ሰው ጋር ሁሉ አትልፈስፈሱ። ተነቃበት፣ ተባነነበት። አሁን ተባነነብኝ፣ አሁን ደግሞ ወደ ሌላ ነገር ነው መግባት ያለብኝ። በዛው ግን ቀጥሎ ወደ መታመም፣ ከመታመም ወደ እብደት፣ ከእብደት ደግሞ ወዴት እንደሚሄድ አላውቅም። ፎቅ ላይ ወጥቶ ከፎቅ ላይ ራሴ ልጠፈጥፍ ነው፣ ልፈጠፍጥ ነው ካልመጣች በስተቀር ምናምን ነገር ሊል ነው። ዴ ኧረ ኧረ ተው፣ ይሄ ነገር ጥሩ አይደለም። የእውነት ነው የምላችሁ። ይሄንን ልጅ stop፣ አቁም፣ እዚህ ጋር ይበቃሃል። ሁላችሁም ብትሆኑ እዚህ ጋር ይበቃሃል፣ በቃ አቁም። አሁን ታዋቂነት ነበር የፈለከው፣ ሆነሃል። አሁን ጥሩ ተመልካችም አግኝተሃል፣ ዩቱብህም ይታይልሃል። ከአሁን በኋላ በርትተህ ብቻ በዚሁ ቀጥልበት። የሆነ ደስ ሰዎችን በቃ የሚወዱትን ነገር እየሰራ እንዴት ነው እይታህ እንዲጨምር አድርግ እንጂ ከአሁን በኋላ አቁም። ይሄ ነገር የእውነትም ያሳብድሃል። ለምን የውሸት ባበዳችሁ ቁጥር በራሳችሁ ላይ ፈልፈላ ነው የምትሉት እና የእውነትም ልታብዱ ትችላላችሁ። ገብቷችኋል? እና ስለዚህ ይሄንን ነገር ጭራሽኑ አስፋልት ላይ እንዲህ እያደረገ እያጸዳ ነው ምናምን የሚሉ ሰዎችም አሉ። እንዴት አድርጎ ነው ይሄ ማጽዳት ነው ወይስ ቆሻሻን መኪና በሚሄድበት በአስፋልት ላይ ማድረግ ማጽዳት ነው ብዬ አላስብም። እኔ እንደ አንድ ሰው የሴት ልጅን ጥቃትን በዚህ ነው መከላከል የምንችለው እንጂ ሴት ልጅ እንደዚህ ስትጠቃ፣ ሴት ልጅን እንደዚህ በቃ ወድጃታለሁ፣ አፍቅሬያታለሁ፣ ያለ እሷ አልኖርም፣ ይኸው በሷ የተነሳ አበድኩ፣ እንደዚህ እንደዚህ እያለ ያችን ሴት ልጅን እንትን ሲል ዝም ብለን ማየት የለብንም ማለት ነው። ለምን እናንተ እኔ አንዳንድ ሰዎች አንቺ ወንድ ልጅ አለሽ እና ወንድ ልጅ ያለው ሰው እንደዚህ እንደ ወንድ ልጅ ቢኖረኝስ፣ ወንድ ልጄ እንደዚህ ከሆነ ነግሬሻለሁ፣ አሳስረዋለሁ፣ አለቀ አለቀ፣ መክረዋለሁ፣ አልሰማም ካለ ራሴ ነኝ የማሳስረው እሷ ሳትሆን ማለት ነው። ለምን ብትይ ይሄ ወንድ ልጅ እንደዚሁ ከቀጠለ እንደዚህ አይነት ወንዶች ናቸው ሴት ልጅን የሚደፍሩት። ሰምታችኋል። So ለማንኛውም ይሄንን ነው የምላችሁ ሴቶችዬ፣ ሴቶች ዩቱበሮች ደግሞ አታሽቃብጡ፣ አታጋኑ። በቃ የሆነ እንዴት ነው ስንት የሚለቀስበት ነገር እያለ በእንደዚህ አይነት ነገር አታልቅሱ፣ አትነፋረቁ። ሀይ stop ልትሉ ነው የሚገባው እንጂ ልታሽቃብጡ ወይም ደግሞ ልታጋንኑ አይገባችሁም እላችኋለሁ። ለማንኛውም ስላያችሁ ስለተመለከታችሁ አመሰግናችኋለሁ። የእውነት ነው የምላችሁ። እንደዚህ አይነት የጥላቻ comment የምታደርጉ ሰዎች የራሳችሁን መርምሩ፣ ራሳችሁን እወቁ ማለት ነው። የእውነት እኔ ለማንም ጥላቻ የለብኝም፣ ማንንም አልደግፍም፣ ማንንም እንትን አለም። ግን የተሰማኝን ነገር ለእኔ ልክ ነኝ ብዬ ያሰብኩትን ነገር እናገራለሁኝ እንጂ እኔ ቹቹን አላውቀውም፣ የተንቢንም አላውቃትም። ገብቷቸዋል። ግን እንደዚሁ በሚሰሩት ስራ በአንዳንድ ነገሮች ነው ማውቃቸው እንጂ እኔ እነሱን በአካል እንደዚህ ቀርቤ የማውቃቸው አይደለሁም። ጥላቻ ሊኖርብኝም አይችልም፣ ሊኖርም አይችልም። ምናልባት አንዳንድ ነገሮችን ትንሽ እኔን ያበሳጨኝን ነገር ከሰሩ ምናልባት ልናገራቸው እችላለሁኝ። ያ ማለት ደግሞ ጠላቸዋለሁ ማለት አይደለም። እንደዛውም ደግሞ ስደግፋቸው እደግፋቸዋለሁኝ። ለምን ብትሉ በቃ ጥሩ ነገር ስታዩ ጎበዝ በርቱ ትላላችሁ። እንደዛውም ደግሞ መጥፎ ነገር ስታዩ ደግሞ ለምን ሆነ ብላችሁ ትናገራላችሁ ማለት ነው። እዚህ ዩቱብ ላይ ሆናችሁ ቻናላችሁን እስከከፈታችሁ ድረስ ሁላችንም የምንከፍትበት አላማ አለን። ለምንድን ነው የምንከፍተው? ጥሩ ነገር ልንሰራበት፣ እንደዚህ ልናደርግበት፣ እንደዚህ ልናደርግበት ብሎ እና እኔም ደግሞ አንዳንድ ጥሩ ነገር የተሰማኝን ነገር ስለዚህ ይሄንን ነው የምላችሁ። ለማንኛውም እኔ የተንቢ ጎበዝ ሴት ናት፣ ጠንካራ ሴት ናት። በጣም ጥሩ ጥሩ የእውነት ነው የምላችሁ። እኔ ከእሷ የማልጠብቀውን በጣም ጥሩ ጥሩ ስራዎችን ሰርታለች። ከዛ እስከ ወሎ ድረስ ሄዶ ሰዎችን መርዳት እንደዛውም ደግሞ ሌላ ሌላ ነገሮችን ማድረግን በቃ በቻለችው አቅም ሁሉ ባላት ቻናል ተጠቅማ ይሄን ያህል ሰዎችን ለሰዎች መድረስ ማለት ቀላል ነገር አይደለም። So ልናበረታታት ነው የሚገባው ማለት ነው። ሌሎች ሰዎችም ቢሆኑ እሷ ሴት ልጅ ናት፣ ገብቷቸዋል። አንድ ሴቶች አንድ ልጅን ብቻ ነው ያየሁትኝ እዛ ድረስ ሄዳ ስትረዳ ምን ስትል ማለት ነው። ሌሎች ግን አላየሁኝም እና እችን ልጅን ልናበረታታት ነው የሚገባው፣ እንደዛውም እንድትቀጥልበት ማለት ነው፣ ጥሩ ስራዎችን እንድትሰራ ሌሎቹም ደግሞ ማለት ነው ሌሎችም እንዲመጡ የእሷ አይነት ሌሎችም ሰዎች ቻናላቸውን ለጥሩ ነገር ለመስራት እየሰሩ በተግባር ለማሳየት የሚመጡ ሰዎችን ልክ እናበረታታለን ብዬ ስለማስብ ማለት ነው። እና ጥሩ ነገሮችን ስታደርግ ጥሩ በጣም አሪፍ ነው፣ ደስ ይላል።
መጥፎ ነገሮችንም አንዳንድ ጊዜ እኛ ሰዎች ፍጹም አይደለንም። አንዳንድ ጊዜ ልናጠፋ እንችላለን። ሰው የዛን ጊዜ ምን እናገራለን ማለት ነው። እና ይሄንን የምላችሁ ለማንኛውም ስላያችሁ ስለተመለከታችሁ አመሰግናችኋለሁ። አሰላሙ አለይኩም። ቻው፣ ደህና ሁኑ።